ጅቡቲ ባለው ከፍተኛ ሙቀት ሳቢያ የሶስት ኢትዮጵያውያን ሕይወት አለፈ። በጅቡቲ በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎች ሊቋቋሙት ከሚችሉት በላይ በመሆኑ ሳቢያ ባለፉት 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆነ ኢትዮጵያውያን ሕይወት ማለፉን ቢቢሲ ዘግቧል። ተሽከርካሪዎች የሚያጓጉዙት ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠብቁ እየተደረገ መሆኑ ለሙቀትና ለሌሎች ችግሮች እንዲጋለጡ እያደረጋቸው እንደሆነም ተነግሯል። ሕይወታቸው ካለፈ ግለሰቦች መካከል አንደኛው የታዋቂው ባለሀብት አቶ በላይነህ ክንዴ የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ ሁለት ግለሰቦች ደግሞ በመንግስታዊ የልማት ድርጅቶች ውስጥ የሚሰሩ እንደነበሩ ተገልጿል። ከሞቱት አሽከርካሪዎች አንዱ የሆነው የበላይነህ ክንዴ የግል ትራንስፖርት አሽከርካሪ ጅቡቲ ውስጥ ሕይወቱ ያለፈው ነዳጅ ለመጫን ወረፋ ላይ እያለ መሆኑ ተነግሯል። ሕይወቱ ያለፈው የጥገና ባለሙያ የመንግስታዊው የባህር ትራንስፖርት አገልግሎት ሰጪ የሆነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ሰራተኛና ሌላው አሽከርካሪ ደግሞ የአማራ ክልል የመንግስት የልማት ድርጅት የሆነው ጥቁር አባይ ትራንስፖርት አሽከርካሪ እንደሆነ ነው የተገለጸው። መቀመጫውን በጅቡቲ ያደረገው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ የመኪና ጥገና ባለሙያ ሕይወቱ ያለፈው ምሽት ላይ በተኛበት እንደሆነ አንድ የተቋሙ ምንጭ ለቢቢሲ ተናግረዋል። የአማራ ክልል የመንግስት ልማት ድርጅት በሆነው ንጋት ኮርፖሬት ስር የሚገኘው ጥቁር አባይ ትራንስፖርት አሽከርካሪ የሆነው ግለሰብ ሕይወቱ ያለፈው ወደ ኢትዮጵያ ለመመለስ ጉዞ ከጀመረ በኋላ ከጅቡቲ 100 ኪሎ ሜትር ርቀት ላይ እንደሆነ ተነግሯል። ከጅቡቲ ወደ 100 ኪሎ ሜትር ርቀት ላይ ሲደርስ ደከመኝ ብሎ መኪና ውስጥ መተኛቱና በዚያው ማረፉ ነው የተነገረው። የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር ሰኞ ሰኔ 10 2016 ዓ.ም ለኢትዮጵያ ነዳጅ አቅራቢ ድርጅት እንዲሁም አሽከርካሪዎችን ለሚያሰማሩ የነዳጅ አቅራቢ ኩባንያዎችና የደረቅ ጭነት ባለንብረቶች ማህበር በጻፈው ደብዳቤ በጅቡቲ ያለው ሙቀት ለአሽከርካሪዎች ህልፈት ምክንያት መሆኑን ገልጿል። እንደ ስኳር፣ ግፊትና ልብ ድካም ያሉ የጤና ችግሮች ያሉባቸው አሽከርካሪዎች በመድኃኒት እጥረት አደጋ ላይ እንደሆኑም በደብዳቤው ላይ ተጠቅሷል።